الحمد لله الملك العلام الذي شرع الشرائع وسن الأحكام وأوضح فيما شرعه وبين الحلال والحرام وضمن دينه وشريعته كل ما فيه مصلحة للأنام. أحمده سبحانه وأشكره على جزيل الإنعام، وأشهد أن لا إله إلا الله وحده لا شريك له تعالى عن مشاركة الأوثان والأصنام، وأشهد أن محمدا عبده ورسوله أفضل من صلى وصام وحج بيت الله الحرام. اللهم صل وسلم على محمد وآله وصحبه البررة الكرام. أما بعد، فاتقوا الله أيها المؤمنون حق التقوى، واعملوا لدار الآخرة التي تبقى، ولا تغرنكم الدنيا التي تفنى. عباد الله، إن شريعة الله ودينه في غاية الكمال والتمام، فظهر أمر الله برسالة محمد صلى الله عليه وسلم، وعرف الناس كيف يعبدون ربهم، ولم يبق ما يشكل عليهم، فلا خير إلا دل الأمة عليه، ولا شر إلا حذرها منه. ففي الرجوع إلى هذه الشريعة يزول كل لبس وينحل كل إشكال، ويعرف المسلم من قواعد الإسلام كيف يعالج ما يحصل من الخلافات والنزاعات التي قد تقع بين الأفراد والجماعات، وبمعالجتها تحصل الألفة وترسخ المحبة في القلوب، ويصبح المسلمون إخوة في الدين، كما ذكر تعالى في قوله: فأصبحتم بنعمته إخوانا. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ሁሌም ፍሩት፣ ያዘዛችሁን ታዘዙ፣ የከለከላችሁንም ተከልከሉ። ጠፊ የሆነችዋን ዱንያን በማሳመር አኼራችሁን ባዶ አታድርጉ። እነሆ አላህ ተባረከ ወተዓላ ዲነል እስላምን የተሟላ አድርጎ ደንግጎልናል። በነቢ ሙሐመድ ዓለይሂ ሰላቱ ወሰላም መላክ ዲነል እስላም ተሟልቷል። የሰው ልጆች ጌታቸውን አላህን እንዴት በምን መልኩ ማምለክ እንዳለባቸውም አውቀዋል። ግራም ያጋባ ግልጽ ያልሆነ ነገር የለም ዲነል እስላም ውስጥ። ኸይር የሆነን ሁሉ ነቢ አመላክተውናል። ሸርና መጥፎ የሆነን ነገር በሙሉም አስጠንቅቀውናል። ወደ ሸሪዓ ከተመለሰን፣ ዲንን ካወቅንና ከተገበረን የሚያደናብሩ ነገሮች፣ ግራም ያጋቡ ነገሮች ሁሉ ከመንገዳችን ተጠራርገው ይወገዳሉ። እስላምን ስንማር፣ የረሱልን ሰለላሁ ዐለይሂ ወሰለም ዲን ስንከተል የሚያጋጩ ነገሮች በሙሉ መፍትሄ ያገኛሉ። በግለሰብ ደረጃም ይሁን በሀገር ደረጃም ይሁን የሚፈጠሩ ግጭቶች፣ አለመግባባቶች መነሻቸው አላህ ለሰው ልጆች በሙሉ የመረጠውን ሸሪዓ ተከትሎ አለመሄድ ነው። ሸሪዓን ስንከተል ሰዎች እርስ በርሳቸው መዋደድ፣ መደጋገፍ፣ መረዳዳት ይችላሉ። ፈአስበሕቱም ቢኒዕመቲሂ ኢኽዋነን ብሎ አላህ ተባረከ ወተዓላ ይሄን ነግሮናል። ነቢ ሙሐመድ ከመላካቸው በፊት፣ ሸሪዓተል ኢስላም ከመደንገጉ በፊት እርስ በርሳችሁ ምትባሉ ምትገዳደሉ ህዝቦች ነበራችሁ። በኢስላም በአላህ ጸጋ በነቢ ሙሐመድ ዓለይሂ ሰላቱ ወሰላም መላክና እሳቸውን በመከተላችሁ ወንድማማቾች ሆናችሁ ብለዋል። ዲን አልኢስላም ትልቅ ትኩረት ከሚሰጣቸው ነጥቦች አንዱ መተዋወቅ፣ መረዳዳት፣ መዋደድ ነው። ኢስላም የሰዎች ልብ አንድ እንዲሆን፣ ሰዎች እንዲዋደዱ፣ እንዲደጋገፉ ይፈልጋል። ይህ ሲደረግና ሲሳካ ሰዎች በመልካም ነገር ላይ ተባብረው ለእስላም አንድ ነገር ማድረግ፣ ዲናቸውን የበላይ ማድረግ ይችላል። ይህ እንዳለ ሆኖ ሙስሊሞች ዘንድ የሚሆን የትኛውም የሰው ልጅ ዘንድ በየጊዜው አለመግባባቶች ሊፈጠሩ ይችላሉ። በግለሰብ ደረጃም ይሁን በማህበረሰብ ደረጃ። ወላ የዛሉነ ሙኽተሊፊነ ኢላ መን ረሒመ ረቡክ ብሏል አላህ። ተፈጥሯዊ ነገር ነው። ሰዎች ላይግባቡ ይችላሉ። ግጭት ሊፈጠር ይችላል። ጥቂት አላህ ያዘነላቸው ሲቀሩ ብለዋል። አለመግባባቶች ሊፈጠሩ ስለሚችሉም ነው ዲን አልእስላም ላይ ቃዲ የሚባሉ ዳኞች የተሾሙት። በዳይ እጁ ይያዝ ዘንድ፣ የተበደለ አካል ሐቁን ያገኝ ዘንድ።
ችግሮች መከሰታቸው የማይቀር ነው። የሰው ልጅ ሊጋጭ ይችላል። አለመግባባት ሊፈጠር ይችላል። ከማንም ከምንም በላይ አለመግባባቶችን መፍታት የሚያስችለው ትክክለኛው መንገድ የሸሪዓ መንገድ ነው። የኢስላም መንገድ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው። ዲን አልእስላም ሰፊ የሆነ ዲን ነው። መስጂድ ላይ ብቻ የሚተገበር አይደለም። ረመዳን ላይ ብቻ የሚታወቅ አይደለም። በየቀኑ በየሌሊቱ ስንናገር፣ ከሰው ጋር ስንገናኝ ሸሪዓ ያስቀመጠው አደብና ገደብ አለ፣ ስርዓት አለ። በዚህ መልኩ ሸሪዓን በሰፊው የተገበርነው እንደሆነ ሰዎች ሲዋደዱም ሲጣሉም ያስቀመጠው ሕግ አለና መጣላቱ መጋጨቱ የከፋ ችግርን አያመጣም፣ በሸሪዓ መነጽር ታይቶ የተፈታ እንደሆነ። ዲን አልእስላምን አላህ ተባረከ ወተዓላ ሙሉ ነው ብሎ የነገረን እንዲህ አይነት ነገሮችንም ጭምር ስለዳሰሰ ነው። የሰው ልጆችን የሚገጥሙ ችግሮችን ሸሪዓዊ መፍትሄ ከፈለግንላቸው ርቀን አንሄድም። ጭራሽ እንደማይተዋወቅ ሰው አንሆንም። ውለታን አንረሳም። ወደ ሸሪዓ ስንመለስ ሸሪዓ የሰጠንን ብይን ፍርድ ይዘን ወደ ቤት ስንገባ በሸሪዓ ፍርድም ውስጣችን ደስተኛ ሲሆን የግጭት በሮች እየጠበቡ ይሄዳሉ። ግጭቶች ያስከተሉት ችግርም ጥላቻም ከልብ ተጠራርጎ ይወጣል። ሸሪዓ የሁሉም ሐቅ እንዲጠበቅ ስለሚያደርግ ማለት ነው። ሸሪዓን ትተን በግልም ይሁን በጋራ ጉዳዮች ላይ ግጭቶች ሲፈጠሩ በሌላ መልኩ ለመፍታት የሞከረን እንደሆነ አንድ ችግሩም ሊፈታ አይችልም። የተፈታ እንደሆነም ቶሎ ሊያገረሽ ይችላል። በሽታዎችን ከውስጥ ጠራርጎ የሚያወጣው የአላህና የረሱሉ ሰለላሁ ዐለይሂ ወሰለም ፍርድና ብይን ስለሆነ ማለት ነው። በሰው ልጆች መሃል ከሚፈጠሩ ግጭቶችና አለመግባባቶች አንዱ የባልና ሚስት ግጭትና አለመግባባት ነው። በዚህም የመጣ ከማንም በላይ መዋደድ፣ መቀራረብ፣ መረዳዳት፣ መደጋገፍ የነበረባቸው ባልና ሚስት ሲኮራረፉ፣ ሲቆራረጡ፣ አንዱ ለሌላኛው ጉድጓድ ሲቆፍር፣ ያሳለፉትን የመልካም ጊዜ ሲረሱ፣ እንደ ጠላት ሲፈላለጉ ይታያል። በዚህም መለያየት፣ መፋታት፣ የልጆች መበታተን፣ የቤቶች መፍረስ ይከሰታል። ባለንበት ጊዜ ከመቼውም በላይ እንዲህ አይነት ነገሮች በዝተዋል። ሰበቡ ምንድን ነው ተብሎ ሲጠየቅ አንዳንዴ ዱንያዊ እዚህ ግባ የማይባሉ ቀላል ነገሮች ሊሆኑ ይችላሉ። ባል አደርጋለሁ ያለውን ባለማድረጉ ሊሆን ይችላል። ሚስት አደርጋለሁ ያለችውን ባለማድረጓ፣ ማይገባትን በመጠየቋ ሊሆን ይችላል። ሕይወትን ለማስቀጠል የግድ የማይባልን ነገር ስላላገኙ ሊሆን ይችላል። ነው ዲን አልእስላም ትልቅ ትኩረት ከሰጣቸው ነገሮች አንዱ የቤተሰብ ጉዳይ ነው። የሕፃናት ሐቅ፣ የባልና ሚስት ሐቅ፣ የወላጆች ሐቅ ተብሎ እስላም ያስቀመጠው ቢጠና ተግባራዊ ቢደረግ ቤተሰብ ሰላም ያገኛል። ቁርአን በበርካታ አንቀጾች በተለያየ መልኩ የቤተሰብን ጉዳይ ዳስሷል። ነቢዩ ሰላቱ ወሰላም በበርካታ ሐዲሶች የባልና ሚስትን ሐቅ አስመልክተው ጥሩ ሰው ማለት ለቤተሰቡ ጥሩ የሆነ ሰው እንደሆነ ኢላ ገይሪ ዛሊክ ሐዲስ ላይ ተነግሯል። ከዚህም በላይ የረሱሉ ሰለላሁ ዐለይሂ ወሰለም ሲራቸው፣ ታሪካቸው ቁርአንና ሐዲስ ላይ የተነገረውን የቤተሰብ አያያዝ ፍንትው አድርጎ አሳይቷል። ረሱልን ዐለይሂ ሰላቱ ወሰላም በሁሉም ነገር ከተከተለ በሰላም መኖር ይችላል። ችግሮች ሲፈጠሩ በቀላሉ ማስተካከል የሚችለው የረሱልን ሱና የሚያቅ፣ የረሱልን ሰለላሁ ዐለይሂ ወሰለም መንገድ የሚከተል ሰው ነው። ዲን እስላም ቤተሰብ ላይ ችግር እንዳይፈጠር፣ በባልና ሚስት መሃል ግጭት እንዳይኖር አስቀድሞም በሮችን ዘጋግቷል። አለመግባባቶችና ግጭቶች የተፈጠሩ እንደሆነም በምን መልኩ መታከም እንዳለበት ኢስላም በሰፊው ዳስሷል። የትዳር ጎጆ እንዳይፈርስ እንዳይነካ የብረት አጥርን እንዲታጠር አድርጓል። ቤተሰብ ሰላም ከሌለው፣ የቤቱ መሪ የሆኑ ባልና ሚስት ካልተግባቡ፣ ካልተነጋገሩ፣ ካልተከባበሩ እዛ ቤት የሚወለዱት በሙሉ ከዚህ ቤት የሚማሩት መጥፎ ትምህርት ይኖራል። ቀጣይ የትዳር ሕይወታቸውን የሚመሩት አብዛኛውን ጊዜ ቤት ከእናታቸው ባዩት ከአባታቸው ባዩት ይሆናል። በባልና ሚስት መሃል ደስታ ከጠፋ፣ መዋደድ ከጠፋ፣ ልጆች ዘንድም እርስ በርሳቸው መዋደድና መግባባት መከባበር ይጠፋል። ባልና ሚስት እርስ በርሳቸው ሐቅን ከጠበቁ፣ አንዱ ሌላኛውን ካስበለጠ፣ ከወደደ፣ ካዘነ ልጆችም እንደዚሁ እርስ በርሳቸው የሚዋደዱ፣ የሚረዳዱ፣ የሚደጋገፉ ይሆናል። ቤቱ የሰላም የፍቅር ቤት ይሆናል። ሁሉም ቤቱን ይናፍቃል። ወጣቱ ከቤት የሚሸሽበት አንዱ ምክንያት ቤቱ ሰላም ስለማይሰጠው፣ አባትና እናት ሲጨቃጨቁ፣ ሲነታረኩ፣ ምናልባትም ሲደባደቡም ጭምር ስለሚያይ ነው። አካላቸው ባይደበደብ ልባቸው፣ ሞራላቸው ይደበደባል። የህፃናት ወላጆቻቸው ባላቸው መጥፎ ግንኙነት ምክንያት ማለት ነው። ቤቶች ሰላም ካላገኙ ሀገር ሰላም አያገኝ። ከቤቱ ሰላም አጥቶ ተረብሾ የወጣ መንገድ ላይ የሚያገኘው ሁሉ ቤት ያየው አይነት ሰው የመሰለው ፊቱን አጨፍግጎ መጥፎ መልስ የሰጠ ይሄዳል። ከሰው ይሸሻል። በዘመናችን የባልና ሚስት የቤተሰብ ግጭት የተስፋፋበት ዋነኛው ምክንያት ከዲን መራቃችን፣ ሸሪዓን አለማወቃችን፣ ያወቅነውንም ያክል አለመተግበራችን፣ ቀልባችን መድረቁን፣ ዙልም መብዛቱን፣ ፈተና መብዛቱን፣ መብትና ግዴታን አለማወቃችን። ባል ከኔ ምንድን ነው የሚጠበቀው? የቻልኩትን ያክል አደርጋለሁ፣ ያልቻልኩትን አስተካክላለሁ። ሚስትም እንደዚሁ የኔ ግዴታ ምንድን ነው? መብቴ እስከየት ነው ብለው ሸሪዓ ባስቀመጠው መልኩ ህይወታቸውን አለመምራታቸው ከመቼውም በላይ ባለንበት ጊዜ በሆነ ባልሆነው በጠቃቅን ነገሮች ግጭቶች እንዲበዙ፣ ፍርድ ቤቶች እንዲጨናነቁ፣ ሽማግሌዎች ሌት ተቀን በየቀኑ ሁለት ሶስት ጉዳዮች ላይ እንዲጠመዱ ሰበብ ሆኗል። ይህ ካልታከመ፣ ሸሪዓ ባዘዘው መልኩ ችግሩ ካልተፈታ ቤቶች እስር ቤት ይሆናሉ። ልጆች መግቢያ ያጣሉ። ቤታቸው ሳያሳርፋቸው ሲቀር ወደ ሜዳ፣ ወደ ተለያዩ መዝናኛ መጫወቻ ወደሚባሉ ስፍራዎች ሄደው ዓላማ ቢስ ይሆናሉ። በሂደት እንዲህ ያለ ማህበረሰቡ ሀገሩ ይፈርሳል። የመፍረሱም የመክበሩም መነሻና ሰበብ ወላጆች ናቸው፣ ባልና ሚስት ናቸው። አለመግባባት ሊፈጠር ይችላል። ሁሉም ቤት ላይ ግጭቶች ሊኖሩ ይችላሉ። እንደ ሁኔታው ሊበዛ ሊያንስ ይችላል። ብልህ የራሱን ችግር በሚችለው ያክል ለመፍታት ጥረት ያደርጋል። የእሱ ችግር ወደ ልጆቹ እንዳይዘምት፣ ወደ ቤተሰቦቹ እንዳይተላለፍ ጥረት ያደርጋል። ከአቅሙ በላይ ከሆነም አቅል ያላቸው ዲን ያላቸው ሰዎችን አስገብቶ ለመፍትሄ ይመካከራል። ተነጋግሮ እልባት ለማግኘት ሙከራ ያደርጋል። ደስታ፣ ሰላም ቤት ውስጥ ሲገኝ የሰው ልጅ በሕይወቱ ደስተኛ ይሆናል። ይሄን ሰላም ማግኘት የሚቻለው በጉልበት አይደለም፣ በምላስ በስድብ አይደለም፣ በዛቻ አይደለም፣ በማስፈራራት፣ በማሸበር፣ በመግረፍ ሊገኝ የማይችለው በሶብር፣ በመልካም ስነ ምግባር፣ ራስን ዝቅ በማድረግ፣ ጥፋተኝነትን በማወቅ፣ ተነጋግሮ ችግሮችን ለመፍታት ራስን ዝግጁ በማድረግ ብዙ ችግሮችን መፍታት ይቻላል። ሸሪዓን በመከተል ከችግር መዳንም ይቻላል። ችግር ውስጥ የገቡ እንደሆነም በቀላሉ ከችግሮች መውጣት ይቻላል። ሸሪዓ ሁሉንም የህይወት መስኮችን ዳስሷል። ችግሮች ሳይመጡ በፊት ከችግር ምንድንበትን መንገድ አስተምሮናል። ችግር የደረሰብን እንደሆነም እንዴት ብለን ከችግሮች እንደምንወጣ ሸሪዓ አስተምሮናል። ይሄን ካሟላን፣ ወደ ሸሪዓ ከተመለሰን፣ ሰው ነኝ ልሳሳት እችላለሁ ካለን፣ ችግሮች ሲፈጠሩ ፍትሃዊ ሆነን ሐቀኛ ሆነን ሁሉን ነገር ከተነጋገረን አላህ ይቅር በሉ ብሏል። ይቅር ካለን ችግሮች ማይፈቱበት ምክንያት የለም። አስቀድመን ደግሞ መብትና ግዴታችንን ካወቅንና ግዴታችንን ለመወጣት ዝግጁ ከሆነን፣ ትዳር የጋራ ኃላፊነት መሆኑን ካወቅን ችግሮች አይበዙም፣ የተከሰቱም እንደሆነ በቀላሉ ልንፈታቸው እንችላለን። ቤት የአዱንያ ጀነት ነው ከተስተካከለ፣ ከተበላሸ እስር ቤት ነው። ወላሁ ጀዐለ ለኩም ሚን ቡዩቲኩም ሰከና ብላ ከቤታችሁ አላህ ማረፊያን አድርጎላችኋል ብላ። ቤት ቤት የሚሆነው ትዳሩ ሰላም ሲኖረው፣ ተከባብረው ሲኖሩበት ነው። መብትና ግዴታን ሲያውቁ ነው። ባል ብዙ ነገሮች እንደሚፈልገው ሚስት ብዙ ነገር ትፈልጋለች። ያን ሲያውቅና ሲያሟላ ነው። ተመካክረው ሲኖሩ ተፈጥሯዊ ፍላጎቶችን ሲያሟሉን፣ ሸሪዓ ያስቀመጠውን ድንበር ሲያከብሩን፣ ወንድ ስለሆነ ብቻ እንደፈለገ እየኖረ ሴት ስለሆነች ብቻ ከሁሉም ፍላጎቶቿ ዜሮ ሆና መኖር አትችልም። መብላት መጠጣት እንደሚያስፈልገው ሌሎች የሚያስፈልጉ ነገሮች ይኖራሉ። ሴት ልጅ ከባሏ ፍቅርን፣ ክትትልን፣ ትኩረትን ትፈልጋለች። ባል ከሚስቱ ታዛዥነትን፣ አክብሮት መስጠትን ትፈልጋለች። እነዚህ ነገሮች ከተጠበቁ ሌሎች ነገሮች ሁሉ እዚህ ውስጥ የሚካተቱ ናቸው። ትዳር ተፈቃቅሮ መኖር ከአላህ ተባረከ ወተዓላ ተአምሮች የእሱን መኖር ከሚያሳዩ ደሊሎች መሃል አንዱ ነው። ለዚህም ነው አላህ በተከበረው ቃሉ ከአላህ መኖር ምልክቶች አንዱ ከነፍሳችሁ ከራሳችሁ የትዳር አጋርን መፍጠሩ ነው። ሊተስኩኑ ኢለይሃ ወደ እሷ በመጠጋት ከእሷ ጋር በመሆን ሰኪና ታገኙ ዘንድ አብሮ መሆኑ ሰኪና ማግኘቱም ደግሞ እንዲሳካላችሁ በመካከላችሁ መዋደድን መተዛዘንን አላህ አድርጓል። ይህ ለሚያስተነትኑ ሰዎች ትልቅ የሆነ ተአምር ነው ብለዋል። ይህን ትልቅ የአላህን ተአምር የአላህን መኖር የሚያሳይ ምልክት ልትንቀው ዝቅ ልታደርገው አይገባም፣ ልትጠብቀው ይገባል። መጠበቅ የሚችለው ግን መዋደድና መተዛዘን ሲኖር፣ መዋደድና መተዛዘን ሲኖር ሰኪና ይኖራል። ቤት ውስጥ ሰላም፣ መረጋጋት፣ ደስተኛ መሆን ይኖራል። أعوذ بالله من الشيطان الرجيم. ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله وحده والصلاة والسلام على من لا نبي بعده أما بعد። እነሆ ማንኛውም ግጭትና አለመግባባት መነሻ ይኖረዋል፣ ምክንያት ይኖረዋል። አንዳንዴ ሰበቡና ምክንያቱ እኛ ልንሆን እንችላለን። ሌላ ጊዜ ደግሞ ሌላኛው ጉዳት ደረሰብኝ፣ ተበደልኩኝ የሚለው አካል ውስጣዊ ችግር ኖሮበት የተፈጠረ ከኛ ጋር በማንፈልገው መልኩ የተነካካ የተያዘ ችግር ሊሆን ይችላል። ዲን አልእስላም ለሁሉም ችግሮች መፍትሄ አበጅቷል። እኛ ባጠፋነው ጥፋት ምክንያት የመጣ ችግርም ይሁን በሌሎች ምክንያቶች የመጣን ችግር እስላምን ከተከተልን መፍታት እንችላለን። ትዳር ላይ ያለመግባባት የመበዳደል መነሻው አላህን አለመፍራት ነው፣ ዲንን አለመከተል ነው፣ ራስ ወዳድነት ነው። መፍትሄውስ ምንድን ነው ያለን እንደሆነ አሁንም መፍትሄው ሸሪዓ ነው፣ ዲን ነው፣ ወደ ራስ መመለስ ነው፣ ኃላፊነትን ማወቅ ነው። ያለመግባባቶች በባለትዳሮች መካከል የሚፈጠርን ግጭት፣ አለመግባባት የመጀመሪያው መድኃኒት አላህን መፍራት። ወንድ ቤቱን በተመለከተ ያለበትን ኃላፊነት በተመለከተ ባለቤቱን በተመለከተ አላህን የፈራ እንደሆነ ችግሮች ይፈታሉ። አላህን ከፈራን ሁሉ ነገር ይስተካከላል። ሁሉም ነገር የሚበላሸው አላህን መፍራት ስንተው። ወንድ ሚስቱ አማና እንደሆነች ሊያውቅ ይገባል። ሰዎች እሱ ጋር ያስቀመጡትን ወርቅ፣ ብር አማና ነው ብሎ ተጠንቅቆ ከሚይዘው በላይ የተከበረችን የሰው ልጅ ሚስቱን ባለቤቱን ከማንም በላይ አማናዋን ሊጠብቅ ይገባል። በመልካም ሊኗኗራት ይገባል። የሚችለውን ያክል የምትወደውን ሊያደርግ የምትጠላውን ሊተው ይገባል። እሷም እንደዚሁ የባሏን ሐቅ ልታቅ ይገባታል። ሁለተኛው ያለመግባባቶች የግጭቶች መድኃኒት ሸሪዓ ከከለከለው ነገር ሁሉ ከወንጀል ከማዕሲያ መራቅን። ከትዳር አጋር ጋር ግንኙነት እንኳ ባይኖረው በሌላ ነገር እንኳ አላህን የማይፈራ ሰው ወንጀል የሚሰራ ሰው የተከለከለን ነገር የመዳፈሩ መዘዝ ለቤቱም ይተርፋል። አቅል ያለው ሰው ያውቀዋል። ይሄ ዲኑን ጠብቆ ሲኖር ቤቱም ጭምር ይረጋጋል። ዲኑ ላይ ግዴለሽ ሲሆንና ጥፋቶችን ሲያጠፋ ወንጀልን ሲዳፈር ቤቱም ጭምር ይናጋል። ወንጀል መስራት ሪዝቅ ያጠባል። ውዴታና ፍቅር ደግሞ ራሱን የቻለ የሪዝቅ አይነት ነው። ምግብን መጠጥን አላህ እንደሚሰጠው ሁሉ መዋደድን መግባባትን አላህ ነው የሚሰጠው። ወንጀል ሪዝቅን እንደሚያጠበው ሁሉ ከትዳር አጋር ጋር ያለን ፍቅርም ጭምር እንዲጠፋ ያደርጋል።
ፍቅርና ውዴታም ሪዝቅ ነውና። ስለዚህ ባለትዳሮች በመሃላቸው አለመግባባት እንዳይፈጠር፣ የተፈጠረም እንደሆነ እንዲወገድ ከወንጀል መራቅ አለባቸው። በተለይ ቤት ውስጥ ያሉ አላህን የሚያስቆጡ ነገሮች መወገድ አለባቸው። ቤት ውስጥ ዘፈን መደመጥ የለበትም። ፊልም መታየት የለበትም። አጅነቢ የሆኑ ወንዶች ከሴቶች ጋር ተቀላቅለው ወንጀል የሚሰራበት የሚታይበት መሆን የለበትም። አላህ ከሚከለክለው ነገር ቤትን ማጥራት ያለመግባባት አንዱ መድኃኒትና መፍትሄ ነው። ሌላኛው ያለመግባባት መፍትሄዎች የትዳር አጋርን አስቀድሞ በጥንቃቄ መምረጥ ነው። ብዙ ጊዜ ያለመግባባቶች የሚፈጠሩት የትዳር አጋርን መምረጥ ላይ በተሳሳቱ ስህተት ምክንያት ነው። ረሱሉ ዓለይሂ ሰላቱ ወሰላም ወንዶች ሴትን ለምን በምን መልኩ መምረጥ እንዳለባቸው ተናግረዋል። ብዙ ጊዜ ሰዎች ለመልክ ብለው፣ አንዳንዴ ለብር ብለው፣ ሌላ ጊዜ ለዘር ብለው፣ የተወሰኑ አላህ የመረጣቸው ለዲን ብለው ይመርጣሉ። ዲን ያላትን ያዝ፣ ዲን ያላትን አግባ ብላ ነቢ ሰላቱ ወሰላም። ሷሊሕ የሆነች፣ ደግ የሆነች፣ ጥሩ የሆነች ሴት ጥሩ ከሆኑ ከአዱንያ ስጦታዎች መሃል አንዷ ናት ተብላ። ጥሩ ሴት ማናት የተባለ እንደሆነ የአላህን ሐቅ የምትጠብቅ፣ በምትችለው ሁሉ ባሏን ለማስደሰት የምትጥር ሴት ናት። ወሀከዛ ሴቷም የመጣውን ሁሉ ልትቀበል፣ ወላጆችም ለመጣ ሁሉ አሳልፈው ሊሰጡ አይገባቸውም፣ ሊመርጡ ይገባቸዋል። የመምረጥ ሚዛኑን ረሱሉ አስቀምጠዋል። ኢዛ አታኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁሁ ብለዋል። አኽላቁን ዲኑን የምትወዱት ሰው ከመጣ ዳሩት ብለዋል። አይ ካላችሁ ግን ምድር ትበላሻለች ብለዋል። ዲን አኽላቅ ያለው ከመምጣቱ ጋር እሱን ወደ ኋላ አድርጎ ገንዘብ ስላለው፣ ስልጣን ስላለው፣ የሚያውቁትና የራስ ዘር ስለሆነ ብቻ ዲኑን አኽላቁን ትቶ እነዚህን አስቀድሞ የሰጠው እንደሆነ ምድር ትበላሻለች ተብሏል። ቤቶች የተበላሹት በዚህ ምክንያት። ሴት ልጅ ስታገባ መብት አላት፣ ምርጫ አላት። ያልፈለገችውን ሰው አስገድዶ መዳር አይቻልም። እሷ መርጣ ሳይሆን ወንድም መርጦ አባት መርጦ የተዳረች ሴት አብዛኛውን ጊዜ ቤቷ የሰላም ቤት አይሆንም። ከዛልክ ዲንን አኽላቅን ትተው ሌሎች ዱንያዊ ነገሮችን መሰረት አድርገው የተጋቡም ቤታቸው ብዙ ጊዜ ሰላም አይኖረው። ከደጋ ቀደምቶች መሃል አንዱ በጊዜው ያሉ ዓለም ልጄን ለማን ልዳር ብሎ ሲጠይቃቸው አላህን ለሚፈራ ሰው ዳራት፣ ከወደዳት በክብር በፍቅር ያኖራታል፣ ካልወደዳት በክብር ይመልሳታል ብለዋል። በሰማይና በምድር መሃል ተንጠልጥለው የቀሩ ብዙ አሉ። አላህን የማይፈራ የትዳር አጋር ገጥሟቸው አስቀድመው ይሄን መስፈርት ማሟላት ያልቻሉ ትዳር ውስጥ የገቡ በተቻላቸው ያክል አሁን ለማስተካከል መሞከር፣ ዲንን መማር፣ ወደ አላህ መቃረብ ነው፣ ራስን ማስተካከል ነው። እኛ ስንስተካከል ከዙሪያችን ያሉ ነገሮችን አላህ ያስተካክላቸዋል። እኛ ስንበላሽ፣ አላህን ስናስቆጣ ከዙሪያችን ያሉ ነገሮችም ይበላሻሉ። ወሀከዛ የባልና ሚስት አለመግባባትን የቤተሰብ ግጭትን ለማስቀረት ከሚረዱ ነገሮች አንዱ የትዳር አጋርን ሲመርጡ ተያይቶ መምረጥ ነው። ሳይተያዩ በርቀት ሆነው አሊያ ደግሞ ሰው በነገረው ብቻ ተመስርቶ ያገባ እንደሆነ፣ እሷም የተቀበለች እንደሆነ ኋላ ላይ ሲተያዩ አለመፈላለግ፣ አለመዋደድ ሊመጣ ስለሚችል አስቀድሞ መተያየትን ዲናችን ደንግጓል። ነቢዩ ሰላቱ ወሰላም انظر إليها فإنه أحرى أن يؤدم بينكما ብለዋል። እያት፣ አይተሃት ያገባህ እንደሆነ ውስጣችሁ ላይ መግባባት መዋደድ እንዲኖር ያደርጋል ብለዋል። የሁለት ተጋቢዎች አባትና አባት ልጄን ለልጅህ ልጅህን ለልጄ ብለው ስለተስማሙ ብቻ አስገድደው የዳሩ እንደሆነ፣ በርቀት ተስማምተው የተጋቡ እንደሆነ፣ ኋላ ላይ የማይፈልጉት አይነት ሰው ከሆነ መፍታቱም ከብዷቸው፣ ወደው ተቀብለው አፍቅረው አክብረው ማኖርም ከብዷቸው እያሰቃዩ የተሰቃዩ የሚኖሩበት ሁኔታ እንዳይፈጠር አስቀድሞ መታየትን ሸሪዓ ደንግጓል። ሲተያዩም መስፈርት አስቀምጧል። በዛ አደብና መስፈርት መሰረት ተያይቶ ተነጋግሮ ተፈላልጎ መጋባት ኋላ ላይ የሚፈጠረን የትዳር ግጭትን ያስቀራል። እንደዚሁ ግጭት እንዳይመጣ ከሚረዱ መፍትሄዎች አንዱ ከመጋባት በፊት እየተጋቡ ሳለ፣ ኒካህ እየታሰረ ሳለ የሚጠቀሱ የሚቀመጡ መስፈርቶች ካሉ፣ ቃሎች ካሉ እነዚያ ላይ ጥንቃቄ ማድረግ።
ልጃችንን የምንድርህ እንዲህ የምታደርግላት ከሆነ ነው ተብሎ መስፈርት ሲቀመጥ መስፈርቱ ላይ ጥንቃቄ ማድረግ ያስፈልጋል። የማይችለውን ነገር በጊዜው ብቻ ሴቷን እጁ ላይ ለማድረግ ብሎ አሁን አደርጋለሁ አሟላለሁ ብሎ ትዳር ውስጥ ሊገባ አይገባም። የሴት ቤተሰቦችም እንደዚሁ ሴት ልጃቸው ጋር የሌለውን አለ ብለው ቃል ሊገቡ ውሉን ሊፈራረሙ አይገባም። ትዳርም ላይ ይሁን ማንኛውም ነገር ላይ ሰዎች ሲዋዋሉ ሐቅን ከተናገሩ ያለውን ነገር በሙሉ ግልጽ ካደረጉ የወደፊት ሕይወታቸው የተባረከ ይሆናል። ከዋሹ፣ ካታለሉ፣ ከደበቁ በረካ ቢስ ይሆናል ተብሏል። ባል ማድረግ የማይችለውን ነገር ኒካህ ሲታሰር ቃል መግባት የለበትም። ሚስትም የሌላትን ነገር አለኝ ብላ አደርጋለሁ ብላ ቃል መግባት የለባት። ኋላ ላይ ቃልህን አልሞላህም፣ ቃልሽን አልሞላሽም ያሉ ሁሌ እንደተጋጩ እንደተበዳደሉ መኖርን ያስከትላል። ወሀከዛ በባልና ሚስት መሃል በቤተሰብ መሃል ግጭት እንዳይፈጠር በሰላም እንዲኖሩ ከሚረዱ ነገሮች መሃል አንዱ ባል የሚስቱን ቤተሰቦች ማክበር አለበት። ሚስት የባሏን ቤተሰቦች ማክበር አለባቸው። ብዙ ጊዜ ግጭቶች፣ አለመግባባቶች አልፎ ሁሉ ጋብቻን ማፍረስ፣ መፋታት ከሚያስከትሉ ነገሮች አንዱ ባል የሚስቱን ቤተሰቦች አለመውደዱ፣ አለማክበሩ ነው። በተቃራኒው ደግሞ ሚስት የባሏን ቤተሰቦች አለመውደዷ፣ አለማክበሯን። መውደድ የልብ ጉዳይ ነው። ነገር ግን ማክበር የተኛው አብሮ መኖርን የሚፈልግ ሰው ግዴታ ነው። ልጃቸውን ወዶ ወላጆቹን መጥላት፣ ወንድም እህቶቹን መጥላት፣ ማግለል አልፈልግም ማለት አቅል አይደለም። ከሸሪዓ በፊት ጅህልና ነው። አንተም ብላ ቤተሰቦቿን ልትተው፣ ቤተሰቦቿን ብላ አንተንም ልትተው አትችልም። አንተ ማድረግ ማትችለው ነገር ነው። አንተ እንኳ ብትችል አቅልህ፣ ህሊናህ፣ ደሚርህ ስለሞተ ልታደርገው ትችላለህ። ሰው የሆነ ሰው ይሄን አያደርግም። ስለዚህ በሰላም በፍቅር ለመኗኗር ከግጭት ለመዳን መጠበቅ ካለባቸው ነገሮች አንዱ ሁለቱም የትዳር አጋሮች አንዱ የሌላኛውን ቤተሰብ ማክበር አለበት። ሚስት ከእህቶቿ ጋር ሆና የባሏን መጥፎነት የባሏን ቤተሰቦች መጥፎነት ማውራት የለባት። ያረገች እንደሆነ የራሷን ቤት በራሷ እጅ ታፈርሳለች፣ ታቃጥላለች። ባልም እንደዚሁ ከወንድም ከእህቶቹ ጋር ሆኖ ስለ ሚስቱ ጉድለት እንከን ማውራት የለበት። ለማውራት ከተገደደም አቅል ካላቸው ከወላጆች ጋር አውርቶ ተመካክሮ ለመፍትሄ ሊነጋገር ይችላል። ይህም ባለመጠበቅ ምክንያት ብዙ ቤቶች ፈርሰዋል። ለመፍረስ የተቃረቡ ሞልተዋል። ቤቱ ይቁጠረው። አብረው እስከኖሩ ድረስ የትዳር አጋርን እስከወደዱ ድረስ እስከተቀበሉ ድረስ ቤተሰቦቹን መቀበል ነው። ችግሮች ካሉ በግልጽ ተነጋግሮ መፍታት ነው። ያንተ ቤተሰቦች በዚህ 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 አስቸግረውኛል፣ አስተካክል። ያንቺ ቤተሰቦች ይሄን ይሄን ማስተካከል አለባቸው መባል አለበት። ሁለቱም አቅል መሆን አለባቸው። አቅል ያለው ሰው ብዙ ነገሮችን ባንዴ ማስኬድ ይችላል። ወይም እኔም በይ ወይም እናትሽም በይ አይባልም። ይሄ ጠባብነት ነው። ውጭ ካሉ ከሙሉ ከብዙ ሰዎች ጋር መኗኗር እየቻለን ከትዳር ጋር ወላጆች ጋር ወንድሞች ጋር መኗኗር ማይቻልበት ምክንያት የለም። ሸይጣን ቤቱን ማፍረስ ስለሚፈልግ የፈጠረው ተንኮል ካልሆነ በስተቀር። እንደዚሁ በሰላም ለመኖር ግጭት ለማስወገድ ከሚረዱ ነገሮች አንዱ የቤቱን መሪነት በወንዱ በባል እጅ ማድረግ ነው። ይሄ ሸሪዓ ያስቀመጠው ሕግ ነው። ምንም እንኳ ሁለቱም ቤት ላይ ኃላፊነቶች አሉባቸው፣ ተመካክረው ተነጋግረው ቤቱን መምራት አለባቸው ብንልም የመጨረሻ ውሳኔው ላባወራው መሆን አለበት። አርጃሉ ቀዋሙነ ዐለ ኒሳእ በማለት አላህ ይሄን በግልጽ አስቀምጦታል። ማህር ከፍሎ ያገባው ቤት የመሰረተው የሚያስፈልጉ ነገሮችን ሁሉ የሚያቀርበው የቤት ኃላፊ የሆነው ወንዱ ነው። ከላይ ሆኖ መምራት ያለበት ወንድ ከመሆኑ ጋር ወይም ሊሆን የሚገባው ከመሆኑ ጋር በትንሹም በትልቁም ምታዘው ሴቷ ስትሆን፣ ምትመራው ሴቷ ስትሆን፣ ወንዱ ሴት ሴቷ ወንድ ሲሆኑ ቤቱ ከላይ ወደ ታች ይገለበጣል። መደረግ የሌለበት ነገር ይደረጋል፣ መደረግ ያለበት ነገር ይቀራል። ይህ የሴትን ክብር ለመንካት አይደለም። የሰው ልጆች ተፈጥሮ ይህ ስለሆነ ትዳር በሰላም ሊቀጥል የሚችለውም በዚህ መልኩ ከተመራ ስለሆነ ይህ ማለት ደግሞ በሁሉም ነገር ባል አምባገነን ይሆን የኔም ብቻ ስሙ ይበል ማለት አይደለም። ሹራ ይደረጋል። ተመካክረው የሚፈቱት ነገር ይኖራል። የማንንም አስተያየት ማይጠይቅ ሸሪዓ ውሳኔ የሰጠበት ጉዳይ ሊኖር ይችላል። ነገር ግን ይህ ካልታወቀና ቤት መሪነቱ ለባል ነው ለወንድ ነው የሚለውን ካልተስማሙ ሸሪያውም ጭምር ይጣሳል። ሴት ልጅ ከቤት ስትወጣ ባሏን ማስፈቀድ አለበት። የምትሄደው የትም ይሁን የት። ሴት ልጅ ከቤት ወጪ ስታደርግ ከባሏ ንብረት ባሏን ማሳወቅ አለባት፣ አስቀድመው ተስማምተው ካልሆነ በስተቀር። ባል ይምራ የተባለው ለእነዚህ ነገሮች። የምትመራው ሴት ከሆነች በፈለገችው ሰዓት የትም ትሄዳለች። ባል ቤት ሲመጣ ምግብ የለም፣ ማረፊያ አልተስተካከለም፣ ምናልባትም እንግዳ ይዞ ሊመጣ ይችላል። ሚዛኑ ተቀይሯል። ወከዛሊክ ችግርን በር ከሚዘጉ ነገሮች አንዱ ሚስጥሮችን ከመበተን መጠንቀቅ ነው። በባልና ሚስት መሃል የሚሆኑ ነገሮችን ያሉ ሁኔታዎችን ማሰራጨት፣ ሚስጥር ማውጣት አንዱ የግጭት ሰበብ ነው። በዲናችንም በጥብቅ የተከለከለ ነው። ከሸር ከመጥፎ ሰዎች አንዱ ከሚስቱ ጋር ያደረገውን ወጥቶ የሚያወራ፣ ከባሏ ጋር ያደረገችውን ወጥታ መታወራ ሴት ናት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የባልና ሚስት ጉዳይ እዛው መኝታ ቤታቸው ውስጥ ማለቅ አለበት፣ መውጣት የለበት። የአደብ የዒልም የዓቅል ማነስም ጭምር ነው። ከሚስቱ ጋር የሚሆነው የሚያደርገውን ሁሉ ወጥቶ የሚያወራ ሸይጣን፣ የሰው ሸይጣን ሊጫወትበት ይችላል። ባል እንጂ ማንም አያውቀው የሚስቱን ሚስጥር ሌላ ሰው ቢነግረው ከሚስቱ ጋር ግንኙነት ያለው ሊመስለው ሁሉ ይችላል። መሰል የሆኑ መዘዞችን ያስከትላል። በሂደት ቤት ያፈርሳል። ወሀከዛ ግጭትን ለማስቀረት በሰላም ቤትን ለመምራት ከሚረዱ ነገሮች አንዱ ስስታምነትን መተው ነው። በአንጻሩ ደግሞ አባካኝ አለመሆን፣ ከልክ በላይ ማባከን ግጭቶች እንዲመጡ ሰበብ ይሆናል። ከልክ በላይ መሰሰትም ግጭቶች እንዲመጡ ሰበብ ይሆናል። ለባለቤቱ የሚያስፈልገውን የማይገዛ፣ የቤት ወጪ ማያሟላ ቤቱ በሰላም አይቀጥል። ሴቷም እንደዚሁ አላስፈላጊ የሆነ ወጪን ባሏን ልታስወጣ አይገባም። በሁለቱ መካከለኛ የሆነ መንገድን የተጓዙ እንደሆነ ቤቶች በሰላም መኖር ይችላሉ። አሀከዛ ግጭትን ለማስቀረት በሰላም ለመኖር ከሚረዱ ነገሮች አንዱ ልበ ደረቅ ጨካኝ አለመሆን፣ መካከለኛ መሆን፣ ለዘብተኛ መሆን። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ወለው ኩንተ ፈዘን ገሊዘ አልቀልብ ለንፈዱ ሚን ሐውሊክ፣ ሰሓቦችህ ተከታዮችህ ከዙሪያ የከበቡህ ለስላሳ ስለሆንከላቸው ነው። ልበ ደረቅ ብትሆን ንፉግ ብትሆን ይበተኑ ነበር ብሏቸዋል። ከውጭ ሰው ጋር እንኳ ለመግባባት ለስላሳነት የሚያስፈልግ ከሆነ በዚህ ነቢን አላህ ካወደሰ ባል ከሚስቱ ጋር ሲኖር፣ ሚስት ከባሏ ጋር ስትኖር ለዘብተኛ ሊሆኑ ይገባቸዋል። አላህ ተባረከ ወተዓላ ገራገርነትን ለዘብተኝነትን ይወዳል። በገራገርነት በለዘብተኝነት ይሰጣል፣ በጉልበተኝነት የማይሰጠውን ያክል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የትኛውም ጉዳይ ላይ ለዘብተኝነት ካለበት ያምራል። የትኛውም ጉዳይ ላይ ደግሞ ግብግብ ካለበት ጉልበት ካለበት ይበላሻል፣ ያበላሸዋል እንዲህ አይነቱ ባህሪ ብላ። ሆኖም ባልና ሚስት ሲኗኗሩ በጉልበት ሳይሆን በብልሃት ሊኗኗሩ ይገባቸዋል። በፍቅር ሊኗኗሩ ይገባቸዋል። ረሱሉ ዓለይሂ ሰላቱ ወሰላም ፈስተውሱ ቢኒሳኢ ኸይረን ብላ ከሴቶች ጋር በመልካም ተኗኗሩ፣ ሴቶችን አደራ፣ የሚሰበሩ ብርጭቆዎች ናቸው አደራ ብላ ነብዩ ሰለላሁ ዐለይሂ ወሰለም። ብርጭቆ አያያዝ ካልቻልክበት እንደሚሰበረው ሁሉ የሚስትህን የሴቶችን የቤተሰብን አያያዝ ካልቻልክበት ቤቱ ይሰበራል፣ ትዳሩ ይፈርሳል። ማከዛ ሴትም የበኩሏን አስተዋጽኦ ማድረግ አለባት። ሰላም እንዲኖረው ቤቱ ትዳሩ እንዲያምር ቤቷን አስተካክላ መያዝ አለባት። የቤቷን ንጽህና መጠበቅ አለባት። ባሏን ማክበር አለባት። ባሏ የሚመጣበት ሰዓት ላይ ጥሩ ሁኔታ ላይ ሆና መጠበቅ፣ ልጆቿን አሳምራ መያዝ መቻል አለባት። ይሄ የሴቷ የሚስት ብቻ ኃላፊነትም አይደለም። ባልም በረፍት ጊዜው ባለቤቱን ሊያግዝ ይገባል። ከነቢ የሚበልጥ ማንም የለም ዓለይሂ ሰላቱ ወሰላም። የሀገር መሪ ናቸው፣ የዓለም መሪ ናቸው። ከመሆኑም ጋር ሚስቶቻቸውን ስራ ያግዙ ነበር። ሚታለብ ካለ ያልቡ ነበር። ሚሰፋ ካለ ይሰፉ ነበር። አዛን ሲደርስ ይወጡ ነበር። ባል የትኛውም የኑሮ ደረጃ ላይ ይሁን የትኛውም ዕድሜ ላይ ይሁን ይኑር ትዳሩን ለማሳመር ትስስሩን ለማጠንከር ከባለቤቱ ጋር አብሮ ሊሰራ ይገባል። ሁሌ ሻይ አፍልተሽ አምጪ ከማለት አንዳንዴ ገብቶ ሊያፈላ ይገባል። የተኛበትን አንዳንዴ ሊያነጥፍ ሊያስተካክል ይገባል። ለሱ ቀላል ስራ ሊሆን ይችላል፣ ለባለቤቱ ግን ትልቅ ስራ ነው። ሞራል ትስስርን ያጠናክራል። በዚህም ዱንያቸው በደስታ የተሞላ ይሆናል። እነዚህ ወሳኝ የሚባሉ የተወሰኑ ጥቆማዎች ናቸው። ቤታችን የሰላም፣ የፍቅር፣ የመሐባ፣ የትስስር፣ የክብር ቤት እንዲሆን የሚያደርጉ። አቅል ያለው ሰው ትንሽ ከተጠቆመ መንገድ ካሳዩት ይገባዋል።
ሌላኛውም በዚህ ቅያስ ያደርጋል። በተቻላቸው ያክል ባልና ሚስት አንዱ ሌላኛውን ለማስደሰት ጥረት ሊያደርጉ፣ ቤት የሀገር መሰረት እንደሆነ ሊያውቁ፣ እነሱ ሰላም ካላቸው ልጆቻቸው ሰላም እንደሚያገኙ፣ ልጆቻቸው ሰላም ሲያገኙ ጎረቤት መንደር ሰላም እንደሚያገኝ፣ እነሱ ግንኙነታቸው ከተበላሸ የልጆቻቸው ግንኙነት እንደሚበላሽ ሊያውቁና ለራሳቸው፣ ለልጆቻቸው፣ ለቤተሰቦቻቸው፣ ለሀገራቸው፣ ለዲናቸው ሊያስቡ ይገባል። اللهم صل وسلم وبارك على نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات إنك سميع قريب مجيب الدعوات. اللهم أصلح أمورنا أجمعين ووفق الأزواج لما تحبه وترضاه يا سميع يا مجيب. اللهم ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.